ዛሬ እግዚአብሔር ምንድን ነው አልኳችሁ? ባላችሁበት ሁኔታ አሁን እግዚአብሔር ጻድቅና ትክክል ነው። እሱ እውነተኛ ነው። ክብሩን እግዚአብሔር አብዝቶ ራሱ ጠቅልሎ ይውሰድ። ክብር ለጌታ ይሁን። አንድ ዝማሬ መዘመር እፈልጋለሁ። በጣም ረጅም ጊዜ ነው ከዘመርኩት ይህን መዝሙር፣ ነገር ግን ሰሞኑን በልቤ ላይ በኃይል አለና አሁን እንድዘምረው ውስጤ ሞላ። ለምን አልዘምረውም? ዛሬ ሰይጣን ይቃጠል። አሜን። ይህንን እውነት እንናገራለን። በአንደበታችንም በልባችንም እንናገራለን። አምላኬ ትክክል ነው እንላለን። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። በዚህ ነገር ውስጥ ጌታ መልእክት አለው፣ ስራ አለው። አሁን መከራዬን እየበዛ ቢሄድ፣ በመንገዴም ቢበዛብኝ ወጥመድ፣ ጮኬ ጮኬ ቢሆንም ዝምታ፣ በዚህ ሁሉ ልክ ነው የኔ ጌታ። ጮኬ ጮኬ ቢሆንም ዝምታ፣ በዚህ ሁሉ ልክ ነው የኔ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚበጀኝን ያውቃል፣ የሚረባኝን ነገር። ሃሌሉያ። ቢሰብረኝ ቢያቆስለኝ ልክ ነው እግዚአብሔር፣ አንዴም አይሳሳትም። እርሱ ሲጽፍ ሰርዞ አይደልዝም። እግዚአብሔር ልክ ነው። በቀን ሰርቶ የሚሳሳት ሰው ነው። እቅዴ ቢፈርስ ያሰብኩት ባይሳካ፣ ሃሌሉያ፣ የነበረው ከእጄ ቢጠፋ እንኳ፣ ለእርዳታ ሌት ተቀን ጸልዬ ባይመልስም ልክ ነው ጌታዬ። ለእርዳታ ሌት ተቀን ጸልዬ ባይመልስም ልክ ነው ጌታዬ። የሚበጀኝን ያውቃል፣ የሚረባኝን ነገር። ቢሰብረኝ ቢያቆስለኝ ልክ ነው እግዚአብሔር፣ አንዴም አይሳሳትም። እርሱ ሲጽፍ ሰርዞ አይደልዝም። እግዚአብሔር ልክ ነው። በቀን ሰርቶ የሚሳሳት ሰው ነው። ቶሎ ባያልፍ የኔ ጉስቁልና፣ የሚሆነው ለበጎ ነውና፣ ቢጎዳኝም ለጊዜው ስሜቱ፣ ሃሌሉያ፣ ጌታ ይመጣል እርሱ በሰዓቱ። ቢጎዳኝም ለጊዜው ስሜቱ፣ አይዘገይም ጌታ ይመጣል በሰዓቱ። የሚበጀኝን ያውቃል፣ የሚረባኝን ነገር። ቢሰብረኝ ቢያቆስለኝ ልክ ነው እግዚአብሔር፣ አንዴም አይሳሳትም። እርሱ ሲጽፍ ሰርዞ አይደልዝም። ሃሌሉያ። ልክ ነው እግዚአብሔር፣ እግዚአብሔር ልክ ነው። በቀን ሰርቶ ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል ወገኖቼ፣ ሃሌሉያ። የሚጠቅመኝን ጌታዬ ሲነግረኝ እየረሳሁ ያስቸገርኩ እኔው ነኝ። በሚያደርገው በዓመት በዘመናት እግዚአብሔር ለአንዴ የማይሳሳት፣ ውይ፣ በሚያደርገው በዓመት በዘመናት የኛ ጌታ ለአንዴ የማይሳሳት፣ የሚበጀኝን ያውቃል፣ የሚረባኝን ነገር ቢያቆስለኝ ቢሰብረኝ ልክ ነው እግዚአብሔር አንዴም አይሳሳትም። እርሱ ሲጽፍ ሰርዞ አይደልዝም። እግዚአብሔር ልክ ነው። በቀን ሰርቶ የሚሳሳት ሰው ነው። ሃሌሉያ። መከራዬ እየበዛ ቢሄድ፣ ሃሌሉያ፣ በመንገዴም ቢበዛብኝ ወጥመድ፣ ጮኬ ጮኬ ቢሆንም ዝምታ፣ በዚህ ሁሉ ልክ ነው የኔ ጌታ። ጮኬ ጮኬ ቢሆንም ዝምታ፣ በዚህ ሁሉ ልክ ነው የኔ ጌታ። የሚበጀኝን ያውቃል፣ የሚረባኝን ነገር ቢሰብረኝ ቢያቆስለኝ ልክ ነው እግዚአብሔር ለአንዴም አይሳሳትም። እሱ ሲጽፍ ሰርዞ አይደልዝም። እግዚአብሔር ልክ ነው። በቀን ሰርቶ የሚሳሳት ሰው ነው። እቅዴ ቢፈርስ ያሰብኩት ባይሳካ፣ የነበረው ከእጄ ቢጠፋ እንኳ፣ ለእርዳታ ሌት ተቀን ጸልዬ ባይመልስም ልክ ነው ጌታዬ። ለእርዳታ ሌት ተቀን ጸልዬ ባይመልስም ልክ ነው ጌታዬ። የሚበጀኝን ያውቃል፣ የሚረባኝን ነገር ቢሰብረኝ ቢያቆስለኝ ልክ ነው እግዚአብሔር ለአንዴም አይሳሳትም። እሱ ሲጽፍ ሰርዞ አይደልዝም። እግዚአብሔር ልክ ነው። በቀን ሰርቶ የሚሳሳት ሰው ነው።
የሚበጀኝን ያውቃል፣ እሰይ፣ የሚረባኝን ነገር። ተባረክ የጌታ መንፈስ። ሃሌሉያ፣ ሃሌሉያ። የሚበጀኝን ያውቃል፣ እሰይ፣ የሚረባኝን ነገር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቢሰብረኝ ቢያቆስለኝ ልክ ነው እግዚአብሔር፣ አንዴም አይሳሳትም። እሱ ሲጽፍ ሰርዞ አይደልዝም። እግዚአብሔር ልክ ነው። በቀን ሰርቶ የሚሳሳት ሰው ነው። እግዚአብሔር ልክ ነው። በቀን ሰርቶ የሚሳሳት ሰው ነው። የሚበጀኝን ያውቃል። እስኪ አንድ ላይ ሰይጣን ይቃጠል። ክብር ለጌታ ለኢየሱስ ይሁን። ይሄ እውነት የገባው ሰው ዛሬ እውነቴን ነው ምላችሁ ጌታ ኢየሱስ ይጎበኘዋል። ይሄ እውነት ገብቶት ላለበት ሁኔታ መልስ መስጠት የሚችል ጀግና ማን ነው? ዛሬ የኔ ጌታ ልክ ነው፣ ትክክል ነው ብሎ የሚል ማን ነው? ስለዚህ ክብር ለጌታ ይሁን። ዛሬ ይሄ ነው፣ አጭር መልእክት ነው። ከዛ ማስታወቂያ ነው ያለኝ። ክብር ለጌታ ይሁን። ኢየሱስ እግዚአብሔር አይሳሳትም። አሜን። ክብር ለጌታ ይሁን። ስህተት በእኛ አይጀምረውም። ሰማይን፣ ምድርን፣ ፍጥረትን ሁሉ ሲሰራ ራሱን እየገመገመ ሁሉንም መልካም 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 አድርጎ የሰራ ጌታ፣ ሃሌሉያ። ዛሬ በእኔና በእናንተ ህይወት የኔና የእናንተ ጌታ እግዚአብሔር ስህተት አይጀምረውም ነው የሚላችሁ። ባንቺ ባንተ ህይወት ዛሬ ስህተት አይጀምረኝም ነው የሚለን መንፈስ ቅዱስ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። ማን ነው ትክክለኛ መልስ የሚሰጥ? ጌታን የሆነ ጉቦ ተቀብለን አይደለም የምናመልከው። ሃሌሉያ። ጌታ ስለሆነ ስለገባን ከሁኔታዎች ሁሉ በላይ ካለንበት ሁኔታ ሁሉ በላይ ስለሆነ ነው። ስለዚህ ይሄን መልስ ልንሰጠው ይገባል። ለሸለቆው፣ ለከፍታው፣ ተራራ ለሆነብን ነገር ዛሬ ይሄ ነው መልሱ፣ ይሄ ነው ቁልፉ። ይሄን እንድትሰጡት ጌታ ይፈልጋል። ክብር ለጌታ ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። አሜን። እስኪ አንድ ላይ ሚበጀኝን ያውቃል እንላለን። ሚበጀኝን ያውቃል፣ ሚረባኝን ነገር አንድ ላይ እስኪ ሚረባኝን ነገር ቢያቆስለኝ ቢሰብረኝ ልክ ነው እግዚአብሔር። ቢያቆስለኝ ቢሰብረኝ ልክ ነው እግዚአብሔር፣ ለአንዴም አይሳሳትም። እሱ ሲጽፍ ሰርዞ አይደልዝም። ሃሌሉያ። እግዚአብሔር ልክ ነው። አምላክሽ ልክ ነው። አምላክህ ልክ ነው። አባቴ ልክ ነው። በቀን ሰርቶ የሚሳሳት ሰው ነው። ግዴላችሁም ዛሬ ይደንግጥ። ዛሬ ያስደነገጣችሁ አሁን እየባነነ ነው፣ እየደነገጠ ነው። ክብር ለጌታ ይሁን። በዙሪያችሁ የሚዞር እየደነገጠ ነው። ሃሌሉያ። የሚበጀኝን ያውቃል፣ የሚረባኝን ነገር ቢሰብረኝ ቢያቆስለኝ ልክ ነው እግዚአብሔር፣ ለአንዴም አይሳሳትም። እሱ ሲጽፍ ሰርዞ አይደልዝም። እግዚአብሔር ልክ ነው። እሰይ፣ በቀን ሰርቶ የሚሳሳት ሰው ነው። ኢየሱስ ያድናል። ክብር ለጌታ ለኢየሱስ ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ። ከዛ በኋላ ጨርሳለሁ። አጭር ነገር ነው። መጀመሪያ ማስታወቂያ ልንገራችሁ። ኢየሱስ ክርስቶስ ጌታ ነው። ማስታወቂያ ምንድን ነው? ነገ ልክ 10 ሰዓት ተኩል ላይ በተለየ መንገድ ፕሮግራም ይኖረናል። በጣም የሚገርም ፕሮግራም ይኖረናል። ብዙ ነገር ባለፈው ጊዜ share አድርጊያችኋለሁ። Specially ስለ መጨረሻው ዘመን አስደናቂ ነገር እግዚአብሔር በሕይወታችን ሲያሳልፍ ነበር። ምንድን ነው ያቺ ጌታ የሚመጣባት የመጨረሻዋ ሰዓት ለምን ሚስጥር ሆነች በሚለው ዙሪያ ነው ሰፋ ያለ ነገር የተወሰነ ሮጥ ሮጥ ብዬ ጊዜም ብወስድ ነግሬያችኋለሁ። ግን ሰፊ ነው ትምህርቱ። አሁን ከፈውስ አንጻር ማለት ከመስተካከል አንጻር ያለውን ጉድለቱን መነጋገር ብቻ ሳይሆን ምን ይሁን ለውጥ ከማምጣት አንጻር እሱን በሚመለከት በሚገርም ሁኔታ ለየት ያለ ነገር እግዚአብሔር በልብ ያስቀመጠውን ነገ እንከፋፈላለን። እዚሁ ፌስቡክ ላይ ጽፌም share አድርጌያለሁ። ባካችሁ ለብዙዎች እንዲካፈሉ share አድርጉ። ማስታወቂያ ለቅቄያለሁ። ማስታወቂያውን አይታችሁ share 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 አድርጉ። ይሄንንም share አድርጉ። ነገ 10 ሰዓት ተኩል እንደምገባ ጌታ ከእናንተ ጋር ቀጠሮ አለው። ህዝቤ ቀጠሮ አለኝ፣ እፈልግሃለሁ፣ ከአንተ ጋር ጉዳይ አለኝ፣ ከአንቺ ጋር ጉዳይ አለኝ ነው የሚለን ያለ። 10 ሰዓት ተኩል ግዴ የላችሁም። የሆነ ነገር አመቻችታችሁ እንድትገኙ ከጌታ ጋር መገናኘት እንዲሆን ለሱ ምላሽ የምትሰጡበት እሱ ድምፅ የሚያሰማን ቀን ነው። ክብር ለጌታ ይሁን።